አንድ ዛፍ ቆራጭ ሁሌ ቤተ ክርስቲያን እየተመላለሰ ጌታ ሆይ ለምን እንጀራ አትሰጠኝም እያለ ይጸልይና እዛው ዛፍ ስር ቁጭ ብሎ ይውላል። በነገታውም ይመጣና ጌታ ሆይ ለምን እንጀራ አትሰጠኝም ይላል። አንድ ቀን ግን ይህ ሰው ጸሎቱን አድርሶ ሲጨርስ መጥረቢያና ገመዱን ካስቀመጠበት ያጣል። ይህኔ መለስ ብሎ እንጀራ ስጠኝ ብዬ ብለምንህ ብለህ ብለህ እንጀራ የምበላበትን ወሰድክብኝ እያለ ሲያማርር አንድ መነኩሴ መጥተው ወንድም እዚህ ጀርባ የሚታረስ እርሻ አለ፣ ዳጎስ ያለ ብር ይሰጡሃል፣ ስራ ከፈለክ ተከተለኝ ይሉታል። ሰውየውም ቀበል አድርጎ እኔ ስራዬ ዛፍ መቁረጥ ነው፣ መጥረቢያዬና ገመዴ ደግሞ ስጸልይ ተሰርቋል ይላቸዋል። ይሄኔ መነኩሴው እየሳቁ መጥረቢያና ገመድህን የወሰድኩብህ እኔ ነኝ። ምክንያቱ ደግሞ አንተ መስሪያው እያለህ ስራው እዚህ መጥቶ እንዲወስድ ትፈልጋለህ። አንድ ዛፍ ቆራጭ ግን ስራ አግኝቶ የሚሰራበት አጥቶ ሲለምን አየሁትና አንስቼ ሰጠሁት። እርግጥ ስላላስፈቀድኩህ አጥፍቻለሁ። ግን ደግሞ ፈጣሪም የለመኑትን የሚሰጠው እኛ ስንንቀሳቀስ ነው። እኔ መጥረቢያና ገመድህን አንስቼ እንጀራ ለሚሆነው ሰው እንደሰጠው እሱን ቁጭ ብለህ ብቻ የምትለምን ከሆነ እንጀራህን ሌላ ሰው ይሰጠዋል። ስንፍና ሲበዛ የሚጎትተው ኃጢአትን ነው። ገመድና መጥረቢያ ተሰጥቶን አለመስራት፣ እጅ እግር አእምሮ ተሰጥቶንም አለመጠቀም ማለት እንደዛ ነው። ቅርብህ ያለውን ዳቦ ካልበላህ ሩቅ ያለውን እንጀራ እንደጎመጀህበት ትሞታለህ። ጸልየህ ጠይቀህ አትቀመጥ። ይልቅ ጸልየህ ሞክር፣ ጸልየህ ስራ። መልካም ጊዜ። ቻቻ እንዳዘጋጀው በለጠ እሸቴ ዘሀገረ ኢትዮጵያ እንዳቀረበው።